እዚህ ቤት የገባሽው ገንዘብ ለማግኘት እንጂ ከወንድ ጋር ለመዳራት አይደለም። አሊያም ደግሞ የቤተሰቡ አባል ለመሆን አይደለም።
እሱን ሌላ ጊዜ እናወራው አክስቴ። አሁን ሴትዮዋ ከሰማችን ጥሩ ነገር አይፈጠርም።
ትሰሚኛለሽ? ይሄን አንበጣሽን ደግሞ እደፈጥጥልሻለሁ። ያኔ ምን እንደሚወጣሽ ታያለሽ።
አክስቴ ግን ለአንቺ ሰው መግደል እንደዚህ ቀላል የሆነልሽ ግን እንዴት ነው?
እሱን የገረመሽ ሌላም ልጨምርልሽ፣ ከእኔ ቃል ውልፍት እላለሁ ብትይ እደፋሻለሁ።
አክስቴ አሁንስ እኔም በጣም እየፈራሁሽ ነው።
ብትፈሪ ነው የሚሻልሽ። ለዘመናት ያቀድኩትን አበላሽቼ በይቅርታ ታልፈኛለሽ ብለሽ አስበሽ ከሆነ በጣም ተሳስተሻል።
እኔ ከአንቺ ትዕዛዝ መች ነው ውልፍት ብዬ የማውቀው?
ህልሜን አሳልፌ የሰጠሁሽ ስላመንኩሽ ነው። አበላሻለሁ ብትይ ከዚህ ቤት ሬሳሽ ነው የሚወጣው። ሰምተሽኛል አይደለ? በይ አሁን ምንም እንዳልተፈጠረ ሆነሽ ከዚህ ቤት ውጭ ነጭ
እና መሄድ አለብኝ።
እንዴ ታዲያ አንተ መታወቅ የሚፈልግ ሰው እኮ አለ።
ውይ ወይዘሮ ሜላት በጣም ይቅርታ አልችልም።
ማን ነበር? ጉድ ነው አሁን በኩል እንዴ ሀሴትዬ፣ ልጁ ምን ሆኖ ነው?
ማን ነው እሱ?
ጓደኛሽ ነው። እንዴት ተቻኩሎ እንደወጣ እኮ።
ማን ዘሪሁን?
ታዲያስ? ወይ ጉድ!
እንዴ ቆይ የእርግብ ባል ሄደ?
አዎ ባዩሼ ከአቅሜ በላይ የሆነ ችግር ገጥሞኛል ብለው እንዴት ተቻኩሎ እንደወጣ።
ተምቹ የእርግብን ሀሳብ በስተመጨረሻም እንግዲህ በመቀበል እንዲሁም ደግሞ የአሴርን ሀሳብን ማሳካት የግድ አለብኝ፣ የሀንቾን እውነታም እኔ እውነቱን ማውጣት አለብኝ፣ ህይወቷን እንደዚያ እንዳደረኩኝ እኔ ትክክለኛውን ነገር ማድረግ አለብኝ። ስለዚህ ይህን ነገር መጠቀም አለብኝ፣ መሄድ አለብኝ በማለት እንግዲህ ጓደኛዬም እንደዚህ አስቀይሜው መቅረት አልፈልግም በማለት እንግዲህ አሁን ላይ ተስማምቷል ማለት ነው። በስተመጨረሻም ከነ ወይዘሮ ሜላት ቤት በመሄድ እንግዲህ ወይዘሮ ሜላትን ተዋውቋታል። እቤት ሲሄድ ያገኛት ወይዘሮ ሜላት ብቻ ነበረች። በስተመጨረሻም እንግዲህ ባዩሽ መታ ነበረ። እንኳንም ያላየችው ብታየው የሆነ እርምጃ የምትወስድ ስለሆነ እንኳንም ያላየችው ማለት ነው። ስለዚህ እሷ ሳታየው እንግዲህ ከዛ ቤት እንዲወጣ ተደርጓል ማለት ነው። ምክንያቱም እንግዲህ አጋጣሚዎቹ ጥሩ ስለነበር፣ ምክንያቱም አሴር ደጋግሞ ሲደውልለት ነበረ። ስለዚህ ተሎ እንድትመጣ እፈልጋለሁ፣ እኔ ወንድምህ ነኝ፣ ስለዚህ እንድታኮርፈኝም አልፈልግም በማለት እንግዲህ ለተምቹ ደውሎለት ነበረ። ተምቹም ወንድሜ አሞታል የግድ አሁኑኑ መሄድ አለብኝ በማለት እንግዲህ ወዲያውኑ ወጥቶ ሄዷል ማለት ነው። ወይዘሮ ባዩሽም መታ ነበር ለመተዋወቅ የእርግብ ጓደኛ ወይንም ደግሞ ፍቅረኛ የተባለውን ማወቅ እፈልጋለሁ ሲመጡ ደውዪልኝ ብላት እንግዲህ ወይዘሮ ሜላትን አስጠንቅቃት ነበር። ወይዘሮ ሜላትም ሁሉን ነገር አሳልፋ አሁን ላይ ለወይዘሮ ባዩሽም መናገር አልተወችም። እንግዲህ ይቅርታ ጠይቃታለች። ያውም ጉልበቷ ላይ ውድቅ ብላ አጥፍቻለሁ ይቅርታ አድርጊልኝ በማለት ቤቷ ድረስ በመሄድ ይቅርታ አድርጋላታለች። እንዲሁም ደግሞ ወደ ቤት አምታ ገንፎዋን አገንፍታ ማለት ነው። እንግዲህ ወይዘሮ ባዩሽ ገንፎ በጣም ትወዳለች። ገንፎዋን እየበላች ነው እንግዲህ ወሬዋን የምሰለቅጠው። ስለዚህ የአዳዲስ ነገሮችም ነግራታለች። ምክንያቱም እርግብ እኮ ጓደኛዋን ይመጣል ብላኝ ብዙ ነገር አዘጋጅቼ በስተመጨረሻ ሳይመጣ ቀረ እያለች እያወራቻት ነበረ። ግን ደግሞ አሁን ላይ እውነት መቶ ተዋውቆ አሳይታለች ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩት። ኖላዊ ተከታታይ ድራማ እጅግ በጣም አጓጊ፣ አስተማሪ እንዲሁም ደግሞ በጥራት የሚሰራ ድራማ ነው። በነገራችን ላይ ይቅርታቸው በቃ አንድ ሰው ማለት መጣላት ይጣላል፣ ግን ደግሞ በመጣላት ላይ ደግሞ ወዲያውኑ ሳይውል ሳያድር ይቅርታ የሚባባሉትን ነገር ከመጀመሪያው ፔጃቸው በቃ ከመጀመሪያው ጀምሮ ማለት ነው ያለው part እጅግ በጣም ነው የምወድላቸው። ቢኮራረፉ ቢቀያየሙ ምክንያታቸውን ተናግረው በግልጽ የሚፈቱት ነገር እኔ በጣም ነው የምወድላቸው ማለት ክፍል እንግዲህ 75 part ላይ አዳዲስ ነገሮችም አሉ ማለት ነው። ተምቹ በባለፈው ያጠፋውን ጥፋት በዛሬው part ላይ ክሷል ማለት ነው። እርግብ የግድ መሄድ አለብህ አንተ እወድሻለሁም ብለኸኛል። ስለዚህ እኔን የምትወደኝ ከሆነ አንድ ነገር የምልህን ነገር እንድታደርግልኝ እፈልጋለሁ። እምቢ እንድትለኝ በፍጹም አልፈልግም ብለው ነበረ። እሱንም እንግዲህ አሁን ቤተሰቦችን ለማስተዋወቅ እፈልጋለሁኝ፣ በባለፈው ያጠፋኸውን ጥፋት አሁን ላይ እንድትክሰኝ እፈልጋለሁኝ በማለት እንዴት ይሄንን ላደርግ እችላለሁ በማለት እንደዚያ ካልሆነ በፍጹም እኔ ከዚህ በኋላ አላናግርህም፣ ይህን ነገር ካደረግከው ግን እናወራለን ብለዋለች ማለት ነው። እና እነሱን ቤተሰቦችን ተዋወቅኩ ማለት ከዚያ በኋላ እኔና አንቺ በፍቅር ልንቀጥል ነው ወይ በማለትም ጠይቋት ነበረ። እሱን ግን እሱን አላቅም ግን ደግሞ አሁን ላይ ቤተሰቦቼን መተዋወቅ ግድ ይልሃል በማለት እንግዲህ አስጠንቅቀዋለች። በቃ ሁሉን ነገር ስጨርስና ስስተካከል በሙሉ እደውልልሃለሁ በማለት እንግዲህ ከተዘጋጀችና ለቤተሰቦቿ ካሳወቀች በኋላ ዘሪሁን ጋር ደውላ ማለት ነው አብረው ሄደዋል። ወይዘሮ ሜላትም እጅግ በጣም ደስ ብሏታል። እንግዲህ ተምቹን ስላገኘች ወይንም ደግሞ የልጇን ፍቅረኛ ስለተዋወቀችው እጅግ በጣም ደስ ብሏታል። እንዲሁም አብረው እንግዲህ ምሳ ተጋብዘዋል ማለት ነው። ምሳው እጅግ በጣም እንደሚጣፍጥም ተናግሯል። በሌላ ጊዜ ስመጣ ደግሞ ደሮ ሰርታችሁ ጠብቁኝ በማለት እንግዲህ አማቱንም ሲናገር ነበረ። ተምቹ በጣም ነው የሚያስቀኝ፣ የምር በጣም free ነው ምናምን ነገር እና ያለው ነገር ከተጋበዙ በኋላ ቁጭ ብለውም እየተጫወቱ ነበረ። እንዲሁም ደግሞ ወይዘሮ ባዩሽ ደውላላት ነበር ለወይዘሮ ሜላት እንደመጡ ነግራቸዋለች። እንዲሁም ደግሞ መታወቅ ይፈልጋል ተሎ ብለሽ ፈጠን ብለሽ ነይ እያለቻት ከመጡ ቆይተዋል። ምሳ በልተን አሁን እየተጫወትን ነው በማለት ለወይዘሮ ባዩሽ ሲያወሩ ነበረ ከወይዘሮ ሜላት ጋር። እርግብ በጣም ነበር የደነገጠችው። እንዴት ነው አክስቴ የምትመጣው ሁሉን ነገር ካላወቅኩኝ ትላለች ዝም ብላ እያለች እንግዲህ ምክንያቱም እርግብን አስጠንቅቃታለች ወይዘሮ ሜላት ነግራታለች ማለት ነው። ይቅርታ ሄዳ ጉልበቷ ላይ ወድቃ ይቅርታ ካደረገችላት በኋላ ወይዘሮ ሜላት እና ወይዘሮ ባዩሽ ቀጥታ ወደ ወይዘሮ ሜላት ቤት በመምጣት ገንፎዋን በማገንፋት እንግዲህ ቁጭ ብለው አውርተው ነበረ። ስለ እርግብም አውርተው ነበር። ጓደኛዋን ልታስተዋውቀኝ ብላ ሳይመጣ ቀረ። ምን እንደገጠመው ባላቅም ሁሉን ነገር አዘጋጅተን እሱ ሳይመጣ ቀረ ብላ ነግራት ነበር። ይሄን ነገር ስሰማ ወይዘሮ ባዩሽ እንዴት ተናንቀናል፣ እንዴት ነው እንደዚህ የምታደርገው እያለች ስትበሳጭ ነበረ። ከእናትየዋ ይልቅ እሷ ስትበሳጭ ነበረ። ወይዘሮ ሜላት እንግዲህ ግራ ተጋብታለች። ለምንድን ነው ባዩሽ እንደዚህ የምትበሳጨው እያለች ማለት ነው በእርግብ ምክንያት። እሷ ግን ያው ስራዋን ነው ራሷ ያስገባቻት ስለሆነ እንዴት እንደዚህ ስሬን ትታ እንዴት እንደዚህ ትንቀኛለች የሚለው ነገር ስላለ ነው። ቀጥታ ከወይዘሮ ሜላት ጋር ከተለያየሽ በኋላ ቀጥታ ወደ እርግብ ነበረ ወይዘሮ ባዩሽ ያመራችው። እንዴት እንደዚህ በስሬ ላይ ትጫወችብኛለሽ ብላ እሷን እንዲሁም በጥፊ አጩላታለች ማለት ነው። አርፌ ስራሽን የምሰሪ ከሆነ ስራሽን ስሪ፣ እንደዚህ የምታደርጊ ከሆነ እገልሻለሁ እያለች እንግዲህ ደግማ ደጋግማ እያስፈራራቻት ትገኛለች። አሁን ላይም ማለት ነው። እንግዲህ ወይዘሮ ሜላት አዲስ ነገር እንግዲህ ለሀንቾ ተናግራለች ማለት ነው። እሱ ምንድን ነው በጣም እንደምትወዳት ስትርቃት ደግሞ እጅግ በጣም እንደምትናፍቃትና እኔ ከልቤ በጣም እወድሻለሁ፣ ስትርቅኝ ራሱ ውስጤ ይባባል፣ አንቺ ነሽ ልጄ ወይንስ ደግሞ እርግብ ነሽ የሚለውን ጥያቄ ሀንቾን ጠይቃት ነበረ። እኔ እሱን አላቅም፣ ጊዜ ቀስ ብሎ ሊያወጣው ይችላል እውነተውን። በእርግጠኝነት እኔ ነኝ አልልሽም፣ ግን ደግሞ እርግብ የያዘችው ፎቶና መስቀል የኔ እንደሆነ አውቃለሁኝ። ምክንያቱም እሱን የመሰለ በፊት ነበረኝ፣ አሁን ላይ የት እንዳለ አላቅም፣ ጠፍቶኛል በማለት እንግዲህ ተናግራለች ሀንቾ ማለት ነው። ሀንቾ ግን እዚህ ጋር የተናገረችው ነገር አለ። እሱም ደግሞ እርግብ በጣም የዋህ ልጅ ነው። በእርግጥ ወዲያው እንደመጠች አካባቢ እኔ በጣም እጠላት ነበር፣ አሁን ላይ ግን በጣም የዋህ ነች በማለት እንግዲህ ተናግራለች ማለት ነው። ያ ማለት ምንድን ነው? እርግብ ምንም የምታውቀው ነገር የለም፣ ግን ደግሞ ከጀርባዋ ይሄን ያክል ስራ እንድሰራ ያዘጋጀችው ሰው አለ ማለት ነው በማለት እንግዲህ እሷ በውስጧ እንትን ብላለች ማለት ነው። ከሀንቾ የተረዳሁት ነገር እርግብ የዋህ እንደሆነች እንደዚህ አይነት ነገሮችንም ለማድረግ ራሷ ፈልጋ እንዳልሆነና በሰው ተገዳ ሰው ይህን ሁሉ ነገር እንዳስተካከልና እንደዚህ እንድታደርግ በሰው እልህ እንደገባች ያክል ነው እንግዲህ የተረዳቻት ማለት ነው። ስለዚህ ሀንቾ ይሄን ተረድታለች። ለወይዘሮ ሜላት እንግዲህ ለእርግብ ቤት ለመግዛት ፈልጊያለሁ እና አንቺ ነሽ ልጄ ወይስ እሷ ነች የሚለው በጣም ተወዛግቤያለሁ። አሁን ላይ ለእሷ ለሰላምና ለምናሴ እያደረግኩላቸውን ለእሷም ደግሞ ቤት መግዛት እፈልጋለሁ ብላ ሀንቾን አወያይታት ነበር ማለት ነው። ሀንቾ ደግሞ እሷን ብታደርጊላትም ምንም ማለት አይደለም። ሲቀጥል ደግሞ እኔ ልብሽን አዳምጠሽ አድርጊ ነው የምልሽ እንጂ ሌላ ምንም ልልሽ አልችልም በማለት እንግዲህ ተምቹ በስልክ ደውሎላት ነበር። ሀንቾ ወዲያውኑ እንግዲህ ከወይዘሮ ሜላት ተለያይተዋል ማለት ነው። ያ ማለት እንግዲህ ውስጧ ማለት ነው ልጇ ሀና እንደሆነ ራሱ አሁን ላይ ወይዘሮ ሜላት ታምናለች። ግን ደግሞ የእሷን ውስጥ ይሄን እንደሚፈልግ ራሱ ማንም አያውቅም። ማንም እንዲያውቅብኝ አልፈልግም። ይብን አንቺ ራሱ እንድታቂብኝ አልፈልግም። ግን ስትርቂ ትናፍቅኛለሽ፣ እኔ አልችልም፣ እንድትርቅኝ ይብን እንኳን አልፈልግም ብላ የውስጧን ምት ማለት ነው ዛሬ ለሀንቾ ተናግራለች። በሌሎቹ ግን እንዲያውቁባት ይብን አትፈልግም ማለት ነው እንጂ ልቧ ሀና ነች ልጇ እንደሆነች ራሱ ውስጧ እየነገራት ያለ። ግን ደግሞ እዚህ ላይ የደኔ ምርመራ አለ። ልጇ ሀንች እንደሆነ እርግብ እንደሆነች ነው የተሰጠቻት ማለት ነው። ስለዚህ ያ ነገር ስላለ ወይዘሮ ሜላትም እጅግ በጣም እንግዲህ ግራ እየተጋባች ትገኛለች ማለት ነው። ስለዚህ ቤቱን አሁን በእርግብ ስም ታደርጋለች ወይንስ አታደርግም? በእርግጠኝነት ታደርገዋለች ብዬ አስባለሁኝ ማለት ነው። ሲቀጥል እንግዲህ ወይዘሮ ባዩሽ ቀጥታ መታ ነበር ተምቹን ለመተዋወቅ ማለት ነው። የእርግብን ባል የተባለውን ለመተዋወቅ መታ ነበረ። ግን ደግሞ ደግነቱ ያው ተምቹም አስቀድሞ ወጥቶ ሂዷል። አሴር ደውሎለት ነበር። አሴር በሌላ በኩል እጅግ በጣም እየተጨናነቀ ነበር። እኔ ተምቹን አስቀይሜዋለሁ በማለት እንግዲህ ለሀንቾንም ጋር ታርቀዋል። ተምቹና ሀንቾ ታርቀዋል። ያስታረቃቸው ኖላዊ ነው። እጅግ በጣም ነው ደስ የሚለው ማለት ነው። በነገራችን ላይ በይቅርታ የሚያልፉት ነገር በጣም ደስ የሚለኝ ፓርታቸው ነው ማለት ነው። እንዲሁም ደግሞ አሴርና ተምቹ በጣም ነው የሚዋደዱት። ሁለታቸው በእርግብ ቤት ባለመሄዱ ወይንም ደግሞ ወይዘሮ ሜላትን ተምቹ ባለመተዋወቁና አድርግ ያለውን ነገር ባለማድረጉ በዚህ ምክንያት እንግዲህ ተምቹ ተበሳጭቶ ነበር። ተምቹም አሴርም ተበሳጭተው ነበር ማለት ነው። ሁለታቸው ተቀያይመው ነበረ። ሲቀጥል ሀንቹን አስታርቂም በማለት እንግዲህ ተምቹ ሄዶ ነበረ ማለት ነው። ደግሞ ሲቀጥል እኔም ራሱ ከእሱ ጋር ተጣልቻለሁኝ፣ ስለዚህ እንዴት ሊሆን ይችላል እኔንም አኩርፎኛል በማለት ሀንቾ መልሳለት ነበረ። ግን ደግሞ ሀንቾንና አሴርን ኖላዊ ያስታርቋቸዋል። እንዲሁም ደግሞ አሴር ከተምቹ ጋር በተደጋጋሚ ሲደውል ነበር። ተምቹ ደግሞ እንግዲህ ከእርግብ ጋር ከወይዘሮ ሜላት ጋር ጊዜ እያሳለፈ ይገኛል ማለት ነው። ማለት አልሄድም ያለበትን ነገሮችን ጓደኛው ያኮረፈበትን ምክንያት ይህን ነገር ለመወጣት እንግዲህ ከነ ወይዘሮ ሜላት ቤት ሄዶ ነበር። በተደጋጋሚ ሲደውል ሲደውል አያነስም። በስተመጨረሻም አንስቶታል ማለት ነው። እኔ ወንድምህ ነኝ፣ እኔ ወዳለው፣ የት ነው ያለኸው? ናፍቀኛል፣ ይቅርታ እያለም እንግዲህ እሱም እየጠየቀው ይገኛል ማለት ነው። ጥፋት ያጠፋው ተምቹ ቢሆንም አሴር ግን ይቅርታም እያለው ደውሎ ሲያናግረው ነበረ። ደጋግሞ እንግዲህ ተምቹም ይቅርታ ጠይቆት ነበር በባለፈው part ላይ፣ ግን ደግሞ ይቅርታውን አልተቀበለም። አቶ ኖላዊ ብዙ ጊዜ አንዳንድ ያኮረፍናቸው ሰዎች ሳናገኛቸው በሆነ ምክንያት ይቅርታ ሳናደርግላቸው ሕይወታቸው የሚያልፉበት ጊዜ አለ። ያ ነገር እንደዚያ ከሆነ ደግሞ በጣም እንጸጸታለን። እኛ ደግሞ ሰዎች ነን፣ ተንቀሳቃሽ ነን። ምን እንደሚገጥመን ራሱ አናቅም። የሆነ ሰዓት ላይ ታይተን የምንጠፋ ነን። ስለዚህ በጣም ነው የሚቆጭ። ደግሞ ጓደኛን እጅግ በጣም ትወደዋለህ፣ እሱም በጣም እንደሚወድህ አውቃለሁ እና በይቅርታ ነው ሁሉም ነገር መታለፍ ያለበት እያለ ብዙ ታሪክ እንዲሁ ኖላዊ ሲነግረው ነበር። ያንን ነገር እንደሰማ አሁኑኑ ጊዜ መውሰድ አያስፈልግም፣ ላኮረፍከው ሰው ወዲያውኑ ደውለ መናገር አለብ፣ ባገኘኸው አጋጣሚ መናገር አለብ፣ ጊዜያትን ወቅታትን እንትን ማለት ቀጠሮ ማድረግ የለብም በማለት እንግዲህ እንዲደውል አድርጎ ለተምቹ ደውሎለታል። ተምቹም ያው በድንጋጤ ማለት ነው የግድ መሄድ አለብኝ በማለት ተነስቶ ወደ ተምቹ ለመሄድ ተነስቷል ማለት ነው። በዚህ አጋጣሚ እንግዲህ ወይዘሮ ባዩሽ በጣም ለባብሳ አምሮባት ምን ብላ ድምቅ ብላ የእርግብን ጓደኛ የተባለውን ተምቹን ለማየት ሰፍ ብላ ነበረ። ግን አስቀድሞ መሄድ አለብኝ፣ ወንድሜን አሞታል፣ ስለዚህ የግድ መሄድ አለብኝ፣ ስለነበረን ቆይታ እጅግ በጣም አመሰግናለሁ በማለት ወይዘሮ ሜላትን አመስግኖ በችኮላ ቶሎ ወጥቷል። ወደ ሳሎን ለባብሳ ወይዘሮ ባዩ ስትመጣና እርግብ ከጭቅጭቃቸው በኋላ ሲመጡ የሉም ማለት ነው።
ተምቹ ወደ ቤት እንደሄደ አውቃለች። እንዴት እንደዚህ ያደርጋል? ምን አይነቱ ባልዬ ነው እያለች እንግዲህ ከወይዘሮ ሜላት ይልቅ ወይዘሮ ባዩሽ በጣም መቆጣት ጀመረች ምናምን ነገር። እንግዲህ እርግብን በጣም አስጠንቅቃታለች። እዚህ የገባሽው እኔ ወንድ እንድታባርሪ ሳይሆን ስራ እንድትሰሪ ነው፣ ገንዘብ እንድታገኝ ነው። ይሄን ነገር በጣም አስቤበት ከልጅነቴ ጀምሮ አስቤ አቅጄን ያደረግኩት የብዙ ጊዜ የአመት እቅዴ ነው። ይሄን ነገር ካበላሸሽብኝ እደፋሻለሁኝ፣ እሱንም እደፋልሻለሁ እያለች እንግዲህ እርግብ አሁን ላይ በጣም እየፈራች ትገኛለች ማለት ነው። በጣም ነው አሁን ላይ ወይዘሮ ባዩሽን እየፈራቻት ያለችው። ምክንያቱም ከዚህ በፊት መኮንንን እንደገደለችው አሁን ደግሞ ተምቹን ብታየው እሱን ከመግደል ወደ ኋላ አትልም። በቃ በዚያም ምክንያት ይሄን የእርግብን እውነታ ወይንም ደግሞ ሀሰተኛ ልጅ ነኝ ብላ በገባችው በዚህ ጉዳይ ማለት ነው ጓደኛውን ለመጣል ይሄን ሚስጥር ማንም ያወቀውን ሰው በሙሉ ማጥፋት ነው የእሷ ሀሳብ ማለት ነው። ስለዚህ በጣም ተምቹና አሴር መጠንቀቅ አለባቸው፣ ወይንም ደግሞ ወይዘሮ ባዩሽ ማየት የለባቸውም የምለውን ደጋግሜ ከዚህ አንጻር ነው ማለት ነው። የሆነ ችግር ውስጥ ነው የሚገቡት። ምክንያቱም ወይዘሮ ሜላት በጣም ጨካኝና አረመኔ ነች ማለት ነው። ይሄን ነገር ከማድረግ እነሱን ከማሳጣት የማትሄድበት እርምጃ አይኖርም ማለት ነው። እና ተምቹ አሴርም እንደዚሁ የሚከታተሏቸው እነሱን ማለት ነው በጥንቃቄ መሆን አለበት ራሱን እስከሚይዙት ድረስ። ራሱ ማለት እንግዲህ ወይዘሮ ባዩሽን ዋናዋን ሰላዩን እስከሚይዟት ድረስ ማለት ነው። በራሷ ጓደኛ እንግዲህ ይሄን ያክል ጥግ ድረስ ክፋት ነው የተጓዘችው ማለት ነው ወይዘሮ ባዩሽ። እና ውድ ቻናሌ ተከታታዮቼ ቤተሰቦቼ እንግዲህ አሁን ላይ በነገራችን ላይ እርግብ ራሱ ወይዘሮ ባዩሽን እንደምትቃወማት በእርግጠኝነት ማለት ነው። እና በጣም በተለይ በተምቹ ከመጣችባት እሷም የሆነ እውነቱን ራሷ ፍርጥርጥ አድርጋ ወይንም ደግሞ ብን ብላ ነው የምጠፈው ብዬ አስባለሁ። በዚህ አጋጣሚ በነገራችን ላይ ሁሉን ስለ ወይዘሮ ባዩሽ ያለውን ነገር አሳልፋ ለተምቹ እንደምትናገር ተስፋ አደርጋለሁ። እርግብ ማለት ነው። እና የዛሬው part ይህንን ይመስላል። እንግዲህ ቀጣይ ማለት ነው በክፍል 76 ሁላችንም በጉጉት የምንጠብቅ ይሆናል። በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ።